ሰላም ሰላም ዩቲዩብ፣ ዳቪ ነኝ። ዛሬም እንግዲህ አሪፍ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣው ቪዲዮ የዶሮ ወጥ አሰራር ነው። ወደ ቪዲዮ። ሼፍ አልማዝ and እዚህ ጋር ደግሞ ማን ነው? እዚህ ጋር ቅመም አምጣ፣ ምንድን ነው ሌላ ነገር ማማሰያ፣ ዘይት።
ያማስላል።
ስንት ኪሎ?
5 ኪሎ።
ይሄ 5 ኪሎ ነው።
ሽንኩርት ዋና ነው።
ተፈጭቶ ይኸውላችሁ እንግዲህ እንደምታዩት።
ከዛ በኋላ ትንሽ
ስንት ሰዓት ሆነ አሁን ከጀመርሽ?
ከጀመርኩ እንግዲህ ጠዋት ስንት ሰዓት ነው? ከ2 ሰዓት ላይ ተጀመረ።
ከስንት ሰዓት? 2 ሰዓት። አሁን ስንት ሰዓት?
አሁን 6 ሰዓት ከ45።
በስመ አብ፣ በስመ አብ።
ትንሽ አሁን ውሃውን እንዲመጥ ዘይት ጣል ተደርጎበታል። ሽንኩርቱ።
ትንሽ ምን ያህል?
ያው አንድ ሁለት ስኒ።
ሁለት ስኒ። ተመልካቾች ያው እንግዲህ 5 ኪሎ ሽንኩርትና 5 ኪሎ ሽንኩርት ተጠቅማችሁ ያው ከዛ አሁን ቀጣይ ምንድን ነው?
ከዛ ቀጣይ ዘይት ይገባል።
ስንት ዘይት?
ቢያንስ እንግዲህ 1 ሊትር የሚሆን ዘይት።
1 ሊትር ዘይት ይገባል።
ከዛ
ከስንት ሰዓት አሁን ስንት ሰዓት ላይ ታስገቢያለሽ?
ከተወሰነ ከአንድ ሰዓት በኋላ።
እ?
ከአንድ ሰዓት በኋላ።
ከአንድ ሰዓት በኋላ።
ከዛ በኋላ ደግሞ በደንብ በሱ ከበሰለ በኋላ፣ በዘይቱ በደንብ ካሸን በኋላ።
ቀጣዩን ደግሞ አብረን የምናያለን።
ቀጣይ ይሆናል።
አብረን የምናየው ይሆናል።
አብረን የምናየው ይሆናል።
ረዳት ሼፍ ይባላል።
ረዳት ሼፍ።
አቤት።
እንዴት ነህ ታዲያ?
ደህና ነኝ።
የዶሮ አሰራርን እየተለማመደ
በቃ እንግዲህ፣ የዶሮ እየተለማመደ ለባለቤቱ ወደፊት።
ባለቤቱ ረዳት ሆኖ ለመስራት፣ ሙያም ለማስተማር፣ ከእናቱ ሙያ ለምዶ ሙያ ለምድና ከዛ
እንግዲህ አሁን ቀጣይ ዘይት ሲገባ ደግሞ እንመለሳለን።
እስከዛ ድረስ።
እስከዛው ድረስ ተዝናኑ።
መግባቱን።
ያው እንደምታዩት እንግዲህ አሁን 1 ሊትር ይሆናል አሁን የገባው።
አዎ።
1 ሊትር ዘይት። Okay። 1 ሊትር ዘይት ገብቷል። በዚህ ደግሞ ምን ያህል ሰዓት ይታሻል? አሁን?
አዎ፣ ከአንድ ሰዓት 2 ሰዓት ያህል ትንሽ።
2 ሰዓት ያህል።
አዎ።
በርበሬ መቼ ነው የሚገባው?
በርበሬ ይገባል። አዎ። ከሁለት ሰዓት
ዛሬ ይገባል።
ከ2 ሰዓት በኋላ ይገባል።
አይ፣ okay። በደንብ አባስት። መብራት ሄደ በሚያሳዝን ሁኔታ፣ ኃይለኛ ዝናብ ዘንቦ እና አሁን እንግዲህ እንደምታዩት እየታሸ ነው።
እንደዚህ ያማረ ነው። ከዛ ደግሞ በርበሬ ሲገባበት ቅመም ይገባበታል። በርበሬ ልዩ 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 ያው በርበሬ ጨምረን ይሄ አሁን 10ኛ ነው የምንጨምረው፣ 10ኛ ማንኪያ ይኸው እንደዚህ ያምራል። ከዛ በኋላ ደግሞ ቅመሞች ጥቁሩ ገባ፣ ጥቁር ይገባል፣ ጥቁር ቅመም ይገባል። ይኸው ይታያል። ጥቁር ቅመም ትንሽ ትንሽ ነው። ይኸው ጥቁር ቅመምም የሚመጠን እኛ 4 ማንኪያ ነው ጥቁር ቅመም ለበርበሬ ጣዕም። ይሄ ደግሞ ኮረሪማ፣ ኮረሪማ ነው ይሄ ኮረሪማ።
4 ማንኪያ።
4 ማንኪያ ኮረሪማ አለቀ። ከዛ ነጭ ሽንኩርት ይገባል። ነጭ ሽንኩርት ጨምር።
አምጣ ነጭ ሽንኩርት።
ይኸው በትልቁ 2 ማንኪያ ነጭ ሽንኩርትና ዝንጅብል አብሮ።
ምን እንትን አይደለም።
ቆያ ገና ነው። ከዛ ደግሞ ሽሮ ይታሻል።
እዚህ ጋር እንደዚህ የተነፋው እንግዲህ። Okay፣ ሽሮ ለካ በኋላ ነው።
በኋላ ፀጉር እኮ እንዲለበለብ ነው። ይሄ የውን አሰራር እኮ አይደለም። ድሮ ይገርምሃል፣ በቅድመ አያቶቻችን ጊዜ ነበር።
በደንብ አንድ ልጅ አባ እንዳይጠፋ።
ቦግ ቦግ።
ቆያ።
እና በዚህ በኩሉን ጭስ ወደ አንተ እኮ ነው።
ቂጡን በቃ ይበቃዋል። አሁን ይሄን ተጨረስክ። በቃ።
አሁን በሽሮ እየታሸ ነው።
እሽት እየተደረገ ነው ሽሮ ላይ። ከዛ በኋላ ሻወር ይወስዳል። አሁን ታረጋታለህ። ሽሮ ከታሸ በኋላ ታለቀልቀዋለህ።
ሻወር ነው።
ሻወር።
ነው።
ስሞችን።
ይሄ እግር።
እግር፣ እሺ።
ታፋ።
ታፋ፣ okay።
ይሄ ደግሞ
ፈረሰኛ።
ይሄ
እሱ ደግሞ መላላጫ ይባላል።
መላላጫ።
ይሄ ደግሞ
መቋደሻ።
መቋደሻ።
Okay።
እቺ ደግሞ ጉሮሮ።
ጉሮሮ።
ይሄስ? የጀርባ አጥንት።
የጀርባ አጥንት።
ይሄ ደግሞ ክንፍ።
ክንፍ።
እቺ ደግሞ ልብ።
ልብ። በቃ።
ተዘፍዝፋለች።
እና
One day later.
Day two ነው ይሄ ደግሞ። ያው እንግዲህ ሁለተኛ ቀኑ ነው። ክሽን ያለች ዶሮ ማለት በቃ ይሄ ነው ነው የምላችሁ።
ሶስተኛ ዙር ነው።
ሶስተኛ ዙር። ትላንት አንድ ባልዲ፣ ዛሬ
አይ፣ ትላንት ሁለት ሁለት።
ሁለት ባልዲ።
ሂሩት አንድ ባሊ አጠበች፣ እኔ እንደገና አጠብኩ። አንድ ባሊ ማታ አጥቤ እኮ ነው የተኛሁት።
በስመ አብ።
ሳየው ስለዛቀጠ
አሁን ምንድን ነው ይዘፈዘፋል?
አሁን ተዘፍዝፎ ይቆያል። እንደዚህ በጨው ተዘፍዝፎ ይቆያል። ያለውን ደግሞ እንደገና መዝ መዝ አድርጎ ያወጣዋል። እንደ ቅድሙ ማለት ነው።
ሽታ እንዳይኖረው ነው ይሄ ሁሉ።
በኋላ ዶሮ ስትገዙ በፍጹም አትሸወዱ። እንቁላል የሚጥሉ ዶሮችን ለይታችሁ ለመግዛት ከፈለጋችሁ
ማን ነው እዚህ ግባ? ያው እንግዲህ ሙሉ ቀን ውለንበታል። ይሄ ዶሮ ክሽን ያለ ዶሮ በዓል ከባድ ዶሮ።
የኛ ቤት ዶሮ ሁል ጊዜ ክሽን ያለ ነው እንጂ እንደ ነገሩ ተሰርቶ
አይቀርም።
በምንም ምክንያት።
ያው ይሄም ለታሪክ የተቀመጠ
2 ቀን ነው የኛ የዶሮ ስራ።
2 ቀን ነው።
የሚጀምረው። አሁን ይህን የመሰለ
አሁን ምን ያህል ነው የሚቀረው?
አሁን ገና ነው። ዶሮ ታጥቦ እስኪገባ ድረስ ያው እንግዲህ እስከ ማታ እስከ 2 ሰዓት ምናምን ድረስ።
ማታ 2 ሰዓት።
አዎ፣ ያበቃል።
Okay፣ በቃ በኋላ ደግሞ እንመለሳለን።
አጥንቱ ሲገባ
እናሳያችኋለን። አጥንት
አጥንቱ ስንጨምር እንገናኛለን። ስለሆነ።
አጠንፍፈናል አሁን። ያው ነጭ ሽንኩርታችን ገብቷል። እሺ፣ ያው ለ father ሲባል ቅቤ ስለማንጠቀም በቅቤ ፋንታ ዘይት።
ዘይት ይጠበሳል።
Okay። ዘይት ስንት ስኒ? 2 ስኒ። አንድ ስኒ፣ ያው አንድ ስኒ ገብቷል። አሁን ደግሞ ሁለት፣ በቃ። ሌላስ? ቁንዶ በርበሬ።
አንድ ማንኪያ በቂ ነው። በቃ ከአንድ ማንኪያ በላይ አያስፈልግም።
ቁንዶ በርበሬ ያስፈልገናል። በቃ ሌላ ምንም የሚገባ ነገር
ምንም አይገባም። በቃ በዚህ ይጠበሳል ከቁንዶ በርበሬ።
አሁን ዶሮአችንን እናስገባለን።
ማርገር።
ይሄ ብዙ የሚፈጅ ደቂቃ አይደለም። እንዲዋሃድ ብቻ ነው እንትኑ እንዲያገኙ እና ቁንዶ በርበሬ እንዲያገኙ ቀስ እያደረጉ ማጋመስ
እንጂ ምንም አይቆይም። ምን ያህል 1 ደቂቃ ምናምን ነው? 2 ደቂቃ፣ 1 ደቂቃ፣ 2 ደቂቃ። በቃ አሁን ደረሰ ማለት ነው። እንዳለ ያስታውቃል፣ ተዋህዷል በደንብ። ከዛ ምንድን ነው?
ከዛ ያኛው ሲያልቅ ወደዛ ጋር ወደ ተቁላላው
ይገባል።
ከዛ ይገባል።
በተራ በተራ ቀስ በጨርቅ እንዳይል እንዳይል ቀስ ላይ ይህ ፈረሰኛ ይባላል። አባቶቻችን ይሄ ደግሞ እንዳለ
ትገባለች።
ቀስ እሳቷ ለስለስ ብላ የተቀቀለ ስለሆነ እሳቷ ለስለስ ብላ
እንዳይበጣጠስ።
ሌላ አሁን ምንም የሚገባ ውሃም አይገባም።
በቃ አለቀ ማለት ነው። ምን ያህል ደቂቃ ነው እኔ የሚቆዩ?
ከሰሏ አለች አይደለ?
ከሰሏ እስክታልቅ ማለት ነው።
ከሰሏ እስክታልቅ ድረስ ክስም እስክትል ቀስ እየተባለ በጣም ዝቅ ያለ ከሰሉ በጣም መጠነኛ ስለተቀቀለ ብጥስጥስ እንዳይል ይመስላል።
እንቁላል እንቁላል የቀረው
እንቁላል ደግሞ ካለቀ በኋላ ከጨረስን እንቁላል የሚገባው።
እንግዲህ እስከ የዶሮ አሰራር
የዶሮ አሰራራችን
ይህን ይመስል ነበር።
ይህን ይመስል ነበረ። በስተመጨረሻ ካለቀ በኋላ ቅመም እንጨምራለን ብለን።
Okay፣ ምን ምን ምንድን ነው የሚገባው?
የሚገባው መከለሻና ኮረሪማ ብቻ በቃ ሌላ ነገር።
Okay፣ በጽሁፍ ይገባል። ስንት ማንኪያ? ስንት ማንኪያ?
አንዳንድ ማንኪያ።
አንዳንድ ምን በተነንጥያው?
በሻይ ማንኪያ፣ አዎ። በሻይ ማንኪያ አንዳንድ ማንኪያ ብትን ብትን ይደረጋል።
በቃ።
በቃ ከዛ በኋላ ቀስ ብሎ እንቁላሏ
ጣል
ጣል ትደረግና ክሽን ያለች የሚያድረው ግን ድስቱ እንደዚሁ እንትኑ ላይ ማለት ነው እንዳይቀዘቅዝ
ከሰሉ ላይ። እንግዲህ የነበረን ቆይታ ይህንን ይመስላል። የዶሮ ወጥ አሰራር ከአልማዝ ጋር። እናመሰግናለን። ቻው በይ።
ቻው ልጃችን፣ በጣም እናመሰግናለን። እኛም
Nervousness sous chef እናመሰግናለን በል።
እናመሰግናለን።
እንግዲህ guys ቪዲዮ ያያችሁትን ይመስል ነበረ። ሀሳብ አስተያየት ካላችሁ comment ላይ ያሳውቁን። በቃ በቀጣይ ቪዲዮ እስከምንገናኝ adiós።